ጤና ይስጥልን። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ጀምሯል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። በቢዝነስ መረጃዎቻችን ሁናቸው ታዬ፣ በስፖርት መረጃዎቻችን በረከት አለባቸው አብረናችሁ እንዘልቃለን። አበይት ጉዳዮቹን ላስቀድም። በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርክ ከ3000 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር ችለዋል። ከውጭ አሜሪካ የአየር ንብረት ለውጥን ለመከላከል 369 ቢሊዮን ዶላር በጀት መመደቧ ተገለጸ።
በቢዝነስ ዘገባችን ደግሞ የድሬዳዋ ኢንዱስትሪ ፓርክ ለጅቡቲ ወደብ ቅርብ መሆኑና ሌሎችም አመቺ ሁኔታዎች በባለሀብቶች ተመራጭ እንደሚያደርገው የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
ከስፖርት ዘገባዎች የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ የማጣሪያ መርሃ ግብር ለሚሳተፉ 23 ተጫዋቾች ጥሪ አቅርቧል። ይህንና ሌሎች የውጭና የሀገር ውስጥ የስፖርት ዜናዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። በረከት አለባቸው ነኝ።
አጫጭር ጉዳዮችን እናስቀድማለን። የብሔራዊ ደህንነት ምክር ቤት ባደረገው ስብሰባ ሀገራዊ የደህንነት ሁኔታን በመገምገም በቀደሙት ወራት የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ገምግሟል። በዚህም የደህንነት ምክር ቤቱ ወሳኝ ችግር ፈቺ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራት በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን በጠንካራ ጎን አንስቷል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ እንደሚገኙም ተገልጿል። በአዲስ አበባ የተሰራው ስራ ውጤት ማምጣቱን የደህንነት ምክር ቤቱ ያረጋገጠ ሲሆን የፍትህ አካላትን ከማጥራት አንጻር በበቂ ሁኔታ እንዳልተሰራ ገምግሟል። በተጨማሪም በከተማዋ የሚደረጉ የህዝብ ውይይቶች በበቂ መተማመን የፈጠሩ አለመሆናቸውን፣ በሽብር እንቅስቃሴ ውስጥ ተሳታፊ የሆኑ አካላትን ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና የኢኮኖሚ አሻጥርን መልክ ለማስያዝ በሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስቀምጧል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎችን እየተጠናከሩ ቢሆንም አሁንም ህገወጥ ተግባሩን በሚገባ ለመቆጣጠር አለመቻሉን፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎችና አመራሩ በሚገባቸው ልክ አለመንቀሳቀሳቸውን፣ በጸጥታ ስምሪት አፈጻጸም ላይ የሚታዩት የዲሲፕሊን ግድፈቶች መኖራቸውን፣ የአልሸባብን ስጋት በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማው አመላክቷል። በቀጣይ የተያዙ እቅዶችን ለማሳካት በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ በአንድነት የኢትዮጵያን ጸጥታና ደህንነት ለማረጋገጥና ብልጽግናዋን እውን ለማድረግ እንዲሰሩ ብሔራዊ ደህንነት ምክር ቤቱ ጥሪውን አቅርቧል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 20 ሺህ አባወራ አርሶ አደሮች የሚሆን የአፈር ማዳበሪያ ድጋፍ ማድረጉን አስታወቀ። ኮሚቴው ያቀረበው የማዳበሪያ ድጋፍ NPS እና ዩሪያ ማዳበሪያ ሲሆን በአጠቃላይ ለ20 ሺህ አባወራዎች እንደሚከፋፈል ተገልጿል። በትግራይ ክልል በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ የተደረገው ይህ ድጋፍ በዋናነት በማዕከላዊ ምስራቅና ደቡብ ትግራይ ለሚገኙ አርሶ አደሮች መሆኑም ነው የተጠቆመው። የሲዳማ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳለፈ። ካቢኔው ባካሄደው 11ኛ መደበኛ ስብሰባው በአደጋ ስጋት መልሶ ማቋቋም ጥበቃ ፈንድ ማቋቋሚያ አዋጅ ላይ በስፋት ከተወያየ በኋላ ተገቢውን ማስተካከያ በማድረግ ወደ ክልሉ ምክር ቤት መምራቱን ከሲዳማ ክልል ርዕሰ መስተዳድር ጽሕፈት ቤት ያገኘነው መረጃ ያመለክታል። በተጨማሪም ካቢኔው የወሳኝ ኩነት ምዝገባ ኤጀንሲን ኃላፊነትና ተግባር ለመወሰን እንዲሁም የምርጥ ዘር ድርጅት ተቋምን ለማቋቋም የተዘጋጁ ደንቦችን በጥልቀት ከመረመረ በኋላ በስራ ላይ እንዲውል ወስኗል። ወደ ውጭ አጫጭር ዘገባችን አለፍን። አሜሪካ የአየር ንብረት ለውጥን ለመከላከል 369 ቢሊዮን ዶላር በጀት መመደቧ ተገለጸ። የአየር ንብረት ለውጥን የሚመለከተው ሰነድ ለአሜሪካ ምክር ቤት ቀርቦ ጸድቋል። ይህም በአሜሪካ ታሪክ ለአየር ንብረት ለውጥ የተመደበ ትልቅ በጀት ነው ተብሏል። ውሳኔው በአሜሪካ በአውሮፓውያኑ 2030 የሀገሪቱን የካርበን ልቀት 40% ይቀንሳል። የሀገሪቱ ዜጎችን በኤሌክትሪክ የሚሰሩ ተሽከርካሪዎች እንዲጠቀሙ የሚያበረታታ ውሳኔ መሆኑን ቢቢሲ በዘገባው አመላክቷል። የጸደቀው ሰነድ የፕሬዝዳንት ጆ ባይደንን የአየር ንብረት ለውጥ አጀንዳ ለዲሞክራቶች ድል መሆኑም ተገልጿል። የጸደቀው ሰነድም በቅርቡ በፕሬዝዳንት ጆ ባይደን ተፈርሞበት ሕግ ሆኖ ይተገበራል ተብሏል። በቅርቡ በአሜሪካ እያጋጠሙ ያሉ የሰደድ እሳትና የጎርፍ አደጋዎች ለምክር ቤቱ ውሳኔ ገፊ ምክንያት መሆናቸው ተጠቁሟል። ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። አብራችሁን ቆዩ። ኢቲቪ ዜና 57 ላይ ናቸው የተወዳጅ ተመልካቾቻችን። በትንታኔ ወደምንመለከታቸው ርዕሰ ጉዳዮች ነው የተሻገርነው። በአዲስ አበባ እንደሚታወቀው በርካታ ሜጋ ፕሮጀክቶች በግንባታ ላይ እንዳሉ ይታወቃል። ከዛ ጋር አያይዘን በዛሬው የኢቲቪ ዜና 57 ትኩረታችንን እናደርጋለን። ዜናዎችንም ወደ እናንተ እናደርሳለን። ከዛ ባሻገር ደግሞ እዚሁ ስቱዲዮ እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክት ጽሕፈት ቤት ኃላፊ ኢንጂነር ደቦ ቱንካ ናቸው። እዚህ ስቱዲዮአችን ይገኛሉ። አስቀድመን ግን ዜናዎችን ወደ እናንተ እናደርሳለን። ከዛ በኋላ የእሳቸውን ማብራሪያም የምንከታተል ነው የሚሆነው። ወደ ቀዳሚው ዜና ላምራ። በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ3000 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር ችለዋል። ፓርኮቹ ከተገነቡ 2 ዓመት ባልሞላ ጊዜ ውስጥም ከ2 ሚሊዮን በላይ ሰዎች ጎብኝተዋቸዋል። ሜሮን በረዳ ተከታዩን ዘገባ አድርሳናለች።
የእንጦጦ ፓርክ ለዘመናት የእንጦጦን ጫካ የገበያቸው ምንጭ አድርገው ይኖሩ ለነበሩ እንደነ ዘይሴ ላሉ እናቶች ከድካማቸው ያሳረፈና የተሻለ ገቢ እንዲኖራቸው ያደረገ ቦታ ሆኗል።
በፊት እኔ ጀምሮ እኔ ጫካ ነው ፈት ሌላ የለም ስራ፣ እንጨት ሸከመ ብቻ ነው። ሌላ የለም፣ ስራ የለም። ሌላ ዋጋ ብያማ ወደቃ ወርቆ ወደቃ ተፈናከተ። ምን ላርጋ? እጁ ተሰበረ፣ እግሩ ተሰበረ። ምን ላርጋ? እንጀራ ነው በቃ ስራ አሁን ምስጋና ቁጭ ብሏል። ሰው ቁጭ ብሏል። ልጆች አለ፣ እኔ አዛዛ ልጆች አለ። ምስጋና ገለታ ጾሳ ገለታ።
በአዲስ አበባ የሸገርን ማስዋብ ፕሮጀክት አካል የሆኑት የእንጦጦና የወዳጅነት ፓርኮች ከተማዋን ጽዱ ከማድረግ ጎን ለጎን ኢትዮጵያን ለውጭ ጎብኚዎች ከማስተዋወቅ ጀምሮ ዜጎች ባሉበት በቂ የመዝናኛ ቦታዎችን እንዲያገኙ ታሳቢ ተደርገው የተገነቡም ናቸው።
Like this? I love Entoto Park. I like the greenery.
እንጦጦ ፓርክን በጣም ነው የምወደው። ወደዚህ ስመጣ ይህ ሁለተኛዬ ነው። በዚህ የሚገኘው ንጹህ አየር ልጆች የተለያዩ እንቅስቃሴዎችን የሚያደርጉበትና የሚጫወቱበት፣ ሰዎች ራሳቸውን ማዳመጥ የሚችሉበት ሰላማዊ ቦታ ነው። እኔ ቦታውን በጣም ስለወደድኩት ተማሪዎቼን በሙሉ ይዤ ነው የመጣሁት። ተፈጥሮን ለሚያደንቅ ሰው በጣም ተመራጭ ቦታ ነው።
ቆሻሻ የሚጣልበት ምናምን አካባቢ ነበረ። አብሶ በጀርባ በኩል ያለው ብዙ ጊዜ አየው ነበረ። በጣም በፍጥነት ነው ያለቀው። ከተማ ውስጥ ካለው ጫና፣ ያለው የኑሮ ሁኔታ፣ ካለው ከምንሰማው ጥሩ ያልሆኑ ነገሮች ምናምን ይሄ ቦታ በጣም የሚያሳርፍ ነው።
በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ4000 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር የቻሉ ሲሆን ከ2 ሚሊዮን በላይ የሚሆኑ የሀገር ውስጥና የውጭ ጎብኚዎችንም መሳብ የቻሉ ናቸው።
ፓርኩ ከተጠናቀቀ በኋላ ለ3000 የሚሆኑ የአካባቢ ማህበረሰብ የስራ እድል ፈጥሯል። እንዲሁም በ parking የተደራጁ ለ500 የሚሆኑ ወጣቶችን የስራ እድል ፈጥሯል። በዚህ ጊዜ ከ2.5 ሚሊዮን በላይ ሰዎች ጎብኝተውታል ተብሎ ይገመታል። ይህ ፓርክ እንግዲህ የተለያዩ በተለይ የሀገር ውስጥ ጎብኚዎች እስከ 80% ይሆናሉ። እንዲሁም የውጭ ዜጎች ትልቁ በአዲስ አበባ ውስጥ ትልቁ የመዳረሻ ስፍራ ሆኖ የሚገኝ ቦታ ነውና በጣም በተለይ የቱሪስት ፍሰቱ ከእለት ዕለት እየጨመረ ይገኛል። አዲስ አበባ ዋነኛው መዳረሻ ስፍራ ነው ማለት እንችላለን እንጦጦ ፓርክ በአሁኑ ሰዓት።
ወደ 400 የሚሆኑ ሰራተኞች የስራ እድል ፈጥሮ ነው ያለው ማለት ነው። እና የሀገር ውስጥም የሀገር ውጭም ጎብኚዎች ይመጣሉ፣ ይጎብኙታል። አማካይ ከ1500 እስከ 2000 ይሆናል። አሁን ከ2 ሳምንት ወዲህ ያለውን እንትን average ስንወስድ ማለት ነው። ውበት ለመጠበቅ፣ የከተማውን የአየር ንብረት ለውጥን ለማምጣት፣ የከተማው ህብረተሰብ ወጥቶ የሚዝናናበትና ምቹ ከተማውን ለኑሮ ምቹና ውብ ለማድረግ ታስቦ ስለተሰራ በዛ ወይ አሁንም የተሳካ ስራ እየሰራ ነው ያለው።
56 ኪሎ ሜትሮችን የሚሸፍነውና እንጦጦ ላይ የጀመረው የሸገርን ማስዋብ ፕሮጀክትም ለአዲስ አበባ ውበትን ሰጥቶ፣ ወንዞቿንም ከብክለት ታድጎ፣ ለበርካቶችም የስራ ዕድልን ፈጥሮ መዳረሻውን አቃቂ የሚያደርግ ነው።
በከተማዋ እየተገነቡ ያሉ የሳይንስ ሙዚየም፣ የመንገድ፣ የመኪና ማቆሚያና ሌሎች ሜጋ ፕሮጀክቶች ህብረተሰቡን በተለያዩ ዘርፎች መጥቀም የሚችሉና ለዜጎችም ተጨማሪ የስራ ዕድልን መፍጠር የሚችሉ ስለመሆናቸው የከተማዋ ነዋሪዎች ለኢትዮጵያ ቴሌቪዥን ገልጸዋል። አስተያየታቸውን ሜሮን በረዳነች ያሰባሰበችው እንደሚከተለው ይቀርባል።
ልጆቼ እዚህ አይደለም የተወለዱት። ለልጆቼ ሳሳያቸው በጣም ኮርቼ ነው ያሳየኋቸው። ከበፊቱ ማለት በፊት የምናውቀው እንጨት ለቅመው እናቶች የሚሸጡበት አካባቢ ነው። አሁን ጥሩ የመዝናኛ ቦታ ነው። በጣም ደስ የሚል የተፈጥሮን ይዘታውን እንደጠበቀ በጣም ደስ በሚል ሁኔታ ማለት ማንም ሰው ርቆ ሳይሄድ አዲስ አበባ ውስጥ ግን ደግሞ ልክ ከከተማ ውጪ እንዳለሽ ነው የሚሰማው። ግን still አዲስ አበባ ውስጥ ሆነን ብዙ ተፈጥሮን የምናይበትኝ ለማንም ሰው የምነግረው መጥተው እንዲያዩትኝ ማንም ኢትዮጵያ መጥቶ ይህንን ሳያይ እንዲያልፍ አልፈልግም።
مكان حلو جميل.
አዲስ አበባ አሁን ላይ በእጅጉ እየተዋበች ትገኛለች። እኔ እዚህ ከመንግስቱ ኃይለማርያም ዘመን መንግስት ጀምሮ እመላለሳለሁ። ይህን አካባቢ በደንብ አውቀዋለሁ። አሁን እንደዚህ ሆኖ በማየቴ በጣም ደስተኛ ነኝ። አዲስ አበባ እንደ ስሟ እየሆነች ነው።
በጣም የሚያስደስት ነው። ጥሩ አየር፣ ንጹህ አየር ይገኛል። ልጆቹም በጣም ተደስተው ነው የመጣ ነው ወደዚህ። አየሩ በሙሉ ያስደስታል። የሆነ fresh air ነው የሚገኘው። ተፈጥሮን እያደነቅን ነው የመጣ ነው። ንጹህ ሆኗል። ደስ ይላል። ለሚቀጥለው ተረካቢ ትውልድ ጥሩ ተደርጎ የተሰራ ነው ብዬ አስባለሁኝ። ውጭው ዓለም ጋር ራሱ ሲታይ ወይንም ከመጣንበት ቦታ አንጻር ሲታይ የእውነት ለመናገር ብዙ ነገሩ አብዛኛው ተመሳሳይ ነገር ነው እና በጣም የሚያስደስት በቀላሉ መንገድ ብዙ ነገር ማግኘት የሚቻልበት ነው። ተፈጥሮንም እያደነቅን at the same time ሌላውንም ነገር እያየን እንግዲህ አይምሯችንንም ሰውነታችንንም ዘና የምናደርግበት ቦታ ስለሆነ በጣም ደስ ብሎኛል።
እዚህ ከመምጣቴ በፊት ትንሽ ጥናት አድርጌ ነበር። ለቦታው በአካል ስመጣ ግን ከጠበቅኩት በላይ ነው ያገኘሁት። ቦታው ለውስጥሽ ሰላምን የሚሰጥ ነው። እውነት ለመናገር እዚህ ኑር ብባል ያለምንም ማንገራገር እኖራለሁ።
አሳየውና ተጫወተው። ከዛ ደግሞ በለትቼ እሄዳለሁ። ቦታዎቹ እንደዚህ playground ኡ ደስ ይላል በጣም እና አሳዎቹም በጣም ደስ ይላል። እና ምግብ በልቼ ግን ብዙ ዘፈን አለ፣ ብዙ ግን ሰስማ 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 ብዙ አለ፣ ብዙ ዘፈን።
أنا المرة السابعة ذي جيت فيها، أنا بتكلم عربي.
ባየሁት ነገር በጣም ነው የተደነቅኩት። ባለፈው ጉብኝቴ እዚህ ቦታ ላይ ምንም አልነበረም። በአዲስ አበባ በጣም ብዙ ለውጦችን አይቻለሁ። ወዳጅነት ፓርክ ደግሞ በጣም ወድጄዋለሁ።
ቦታው በጣም ደስ ይላል። እኔ ሁለት ሶስት እየመጣሁ ነው። እነሱ ጓደኞች አዲስ ስለሆኑ ያው ዛሬ ይዣቸው መጥቻለሁ እና በጣም ነው የሚመቸው። ብዙ ሰዓት ሲኖርሽ እዚህ መጥተሽ ለማሳለፍ ብዙም crowded ም አይደለም እንደምታዩ፣ ተቀምጦም ለመጫወት ከጓደኞችሽም ጋር ምናምን አሪፍ ቦታ ስለሆነ እኔ በጣም ይመቸኛል። እንግዲህ
ለመጀመሪያ ጊዜ ነው የመጣሁት፣ ግን actually ቦታው በጣም ደስ ይላል እና ኢትዮጵያ ውስጥ እንደዚህ አይነት ነገር በመኖሩ ደስተኛ ነኝ።
አሁን ደግሞ በአዲስ አበባ ከተማ እየተገነቡ ያሉ ሜጋ ፕሮጀክቶችን የሚያሳየውን መረጃ ተከታትለን እንመለስ።
ቀደም ሲል የተከታተላችሁት አዲስ አበባ እያስተናገደች ያለችውን ሜጋ ፕሮጀክቶች በግንባታ ላይ ያሉትን በተመለከተ ወደ እናንተ ያደረስናቸውን ዘገባዎች ነው። ቀደም ሲል እንዳልኩት እዚህ ስቱዲዮአችን እንግዳ ጋብዘናል። ዜናዎቹን እየተከታተሉ አብረው ነው ቆይታ ያደረጉት። እንግዲህ ከዚህ ጉዳይ ጋር አያይዘን ደግሞ ተጨማሪ ማብራሪያ ልንጠይቃቸው ነው። ለማስታወስ ያህል እንግዳችን የአዲስ አበባ ከተማ አስተዳደር ሜጋ ፕሮጀክት ግንባታ ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ ናቸው። እንኳን ደህና መጡ ኢንጂነር።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ሲል ከተመለከትነው ባሻገር እነዚህ የሜጋ ፕሮጀክቶች በከፍተኛ የገንዘብ ወጪ ነው እየተገነቡ ያሉትና ጠቅላላ አድርገን ፋይዳቸውን እንዴት ነው ልንገልጽ የምንችለው?
የአዲስ አበባ ሜጋ ፕሮጀክቶች ግንባታ ጽሕፈት ቤት ሲቋቋም ዋና ዓላማው ምንድን ነው ከሚለው ብንነሳ የተሻለ ይመስለኛል። የአዲስ አበባ ሜጋ ፕሮጀክቶች ግንባታ ጽሕፈት ቤት አዲስ አበባን በአዲስ እይታ በአዲስ መልክ ለነዋሪው፣ ለጎብኚው፣ ለአጠቃላይ ከተማ ውስጥ ለሚዘዋወር አዲስ አበባን እንደ ስሟ አዲስ አድርጎ የማሳየትና ህብረተሰቡን ከዚህ ተጠቃሚ እንዲሆን የማድረግ ነው። በማህበራዊ፣ በኢኮኖሚም፣ በሌሎችም ጉዳዮች አካባቢ ህብረተሰቡን ተጠቃሚ የሚያደርጉ ፕሮጀክቶችን መገንባት ነው ዋና ዓላማው። ከዚህ አኳያ ስንመለከት የሰራናቸው ፕሮጀክቶች አንድ በማህበራዊ አገልግሎታቸው በጣም ሰፋ ያሉ እንደ መስቀል አደባባይ፣ እንደ አብርሆት ቤተ መጻሕፍት፣ የመኪና ማቆሚያዎችና የትራፊክ system ማሳለጫዎች ግንባታዎች አሉን። ስለዚህ እነዚህ በሙሉ ሲደመሩ በአንድነት ህብረተሰቡን የበለጠ ተጠቃሚ የሚያደርጉ ናቸው። በሁለተኛ ደረጃ የአካባቢ ልማት የምንላቸው ፕሮጀክቶች አሉን። እነኚህ ደግሞ አካባቢን በመቀየር አንዱ የስልጣኔና የእድገት ምንጭ ጽዱ አካባቢ ውስጥ የመኖር አገልግሎት በጸዳ አካባቢ ውስጥ የማግኘትና የተፋጠነ አገልግሎት ማግኘት ነው እና አዲስ አበባ እንግዲህ የኢትዮጵያ ዋና ከተማ ናት። የአፍሪካም ዋና ከተማ ናት። የብዙ ዲፕሎማቶችና የ East African hub center ነው። ስሟ አዲስ የሚል ራሷን የሚመጥን ልማቶች በውስጧ መገንባት አለባቸው የሚል እሳቤ ወስዶ ነው የተነሳው። ፕሮጀክቶቹ በሚገነቡበት ጊዜ በተያዘላቸው ጊዜና ባጀት እንዲጠናቀቁ ማድረግ፣ የተሳለጠ የፕሮጀክት management system ን በማስቀመጥ ውጤታማ ማድረግና ህብረተሰቡን ተጠቃሚ ማድረግ ነው በዋናነት። ስለዚህ ከዚህ አኳያ ስንመለከተው ቅድም በ display ላይ ስትመለከቱትም እንደነበረው የመስቀል አደባባይ በፊት ዝግባ የሚባል አገልግሎት መስጠት የማይችል ነገር ግን አገልግሎት እያገኘንበት ቢሆንም ያልዘመነ ለ tourist attraction የማይውል ቦታ ነው የነበረው እና እንግዲህ በእኛው እድሜ ሁላችንም የምናስታውሰው ስለሆነ ለ occasion ሲፈለግ ጽዳት ነው የሚኬደው። አሁን ግን በእያንዳንዱ ቀን ጽዱ ነው። በእያንዳንዱ ቀን ኤግዚቢሽን ነው። በእያንዳንዱ ቀን ceremony ነው ያለበት። አሁን በዚህ ሰዓት ሄደን ብንመለከት እዛ ጋር የሚንቀሳቀሰው ሰው፣ የሚዝናናው ሰው የውጭ ዜጋም ጨምሮ የሀገር ውስጥ ቱሪስቶችንም ጨምሮ የከተማዋን ነዋሪ ጨምሮ በርካታ ሰዎች አገልግሎት የሚያገኙበትና ከተማዋን ከተማ ሊያሰኝ እምብርቷን አዲስ አድርጎ የሚያሳይ ቦታ ሆኖ ነው የተገነባውና ከዛ በተጨማሪ ደግሞ በመሬት ውስጥ ተጨማሪ ቦታዎችን space provide በማድረግ በመኪና የሚመጣው መኪናውን በጥሩ ጥበቃ system ውስጥ አስቀምጦ ያለምንም እሳቤ የሚፈልገውን አገልግሎት የሚያገኝበት ነው። ከዛም ባሻገር የ heritage ቅርስ የሚመስሉ ሱቆችን በዛ አካባቢ በማግኘት የሚዝናናበት፣ የሚገዛበት፣ ስለዚህ የ tourist attraction የሚሆን ቦታዎች ናቸው። ከዛም ባሻገር ስንሄድ የአብርሆት library ም እንደዚሁ በቀን እስከ 6,000 እስከ 20,000 ሰው የሚደርስበት የሚጎበኝበት ቦታ ነው። እንግዲህ አንዳንድ ጊዜ እንደሚባለው ቀደም ያለው ትውልድ መጽሐፍ አንባቢ ነው ይባላል። መሀል ላይ ያለው ትውልድ ደግሞ መጽሐፍን ትቶ የቀረ ነው የሚል እሳቤ ስላለ ይሄንን ሁለቱን ትውልድ በድልድይ የማገናኘት ጉዳይ ነው። ስለዚህ አሁን ከጠዋት 3 ሰዓት ጀምሮ እስከ ምሽቱ ድረስ አንድም space የማይገኝበት ቦታ ነው ያለው እና ይሄ ህብረተሰቡ የበለጠ ተጠቃሚ እንዲያደርግ ከሚያደርጉት ፕሮጀክቶች ዋነኛዎቹ ናቸው። ሌሎች ደግሞ የአገልግሎት ማሳለጫ የምንላቸው እንደ ማዘጋጃ ቤትን የማደስ፣ ከመስቀል አደባባይ እስከ ማዘጋጃ ቤት ያለው መንገድ ግንባታም የዚሁ አካል ሆኖ።
ግንባታም የተካተተ ነው። እንደ ኢንጂነር እዚሁ ላይ አብረው እንዲመልሱልኝ ስላሰብኩኝ ነው። የእነዚህ አድዋ 00ን ጨምሮ የተከናወኑ ያሉ ፕሮጀክቶች አሉ። የእነሱ ሁኔታ አሁን ላይ ያሉት ደረጃ እየተከናወኑ ያሉ ፕሮጀክቶች ምን ይመስላል? ከዛ ባለፈ ግን አያይዘው እንዲመልሱልን የምንፈልገው ነገር በቀጣይ የሚሰሩ አዳዲስ የታሰቡ ፕሮጀክቶችስ አሉ ወይ በቀጣይ የሚከናወኑ የሚለውንም እሱንም ጨምረው ይመልሱልኝ።
ጥሩ፣ እንግዲህ ቅድም እንደጀመርነው አንዱ የከተማችን ዋና axis የሚባለው ከመስቀል አደባባይ እስከ ማዘጋጃ ቤት ያለው የመንገድ ዳርቻ ልማትና የማዘጋጃ ቤቱን ራሱ በአዲስ መልክ የማነጹ ስራ የተሰራ ስራ ነው። ያ አካባቢ አሁን በእግር ለመንቀሳቀስም ሆነ ለቱሪስት attraction ም እንደውም ከዛም አልፎ ተርፎ ደግሞ ለስፖርታዊ አገልግሎቶች የሚውልበት ሁኔታ ነው ያለውና ይሄን በፊት የተጣበበ crowded የሆነ ለትራፊክ የሚያሰጋ ሳይሆን ማንም ሰው በእግሩ ተንቀሳቅሶ ጤናማ environment የመፍጠር ጉዳይ አንዱ የተሰራበት ነው። እንግዲህ በ actively አሁን ጊዜ የሚሰሩ ፕሮጀክቶች አሁን በግንባታ ላይ አምስት ፕሮጀክቶች አሉን። አንዱና ዋነኛውና ትልቁ የአድዋ 00 ሙዚየም ነው። የአድዋ 00 ሙዚየም ፕሮጀክት ቅድም በቪዲዮ ላይ እንደምትመለከቱት የኢትዮጵያን ከኢትዮጵያም አልፎ የጥቁር አፍሪካን የጥቁር ሕዝብን ኩራት የሚያሳይ፣ አሸናፊነትን የሚያሳይ ምስል ታንጾ የተሰራ ነው። ስለዚህ ጠቅላላው የአድዋ 00 ፕሮጀክት በአሁኑ ጊዜ 75% በላይ የተጠናቀቀ ነው። የ finishing ስራዎች፣ የ structure ስራዎችን ሙሉ በሙሉ አጠናቀናል። የ finishing ስራዎችን እየሰራን ነው ያለነው። እንግዲህ በሚቻለው መጠን አጠንክረን ሄደን በተቻለ መጠን በዚህ ዓመት ለማጠናቀቅ ነው ሀሳቢያችን ይዘን እየሰራን ያለ ነው እና ይሄ በጣም ግዙፍ እና ትልቅ ፕሮጀክት በሀገራችን ሲሰራ የአፍሪካ ምስል፣ የአፍሪካ የአሸናፊነት ዋንጫ ሆኖ እንዲታነጽ ተደርጎ ነው የተሰራው እና ነፃው ከዛ ነው የሚጀምረው። በአጠቃላይ ቦታው ያረፈው 3.3 ሄክታር ላይ ነው፣ መሬት ላይ ብቻ ያረፈበት እና እዛ ውስጥ የአዲስ አበባ ምክር ቤት ጽሕፈት ቤት አለ፣ ሙዚየም አለ፣ የቅርስና
ሰፊ ነገሮችን ያካተተ ነው።
art ኦች አሉበት፣ amphitheater ሁሉም ጋር ያካተተ ነው ማለት ነው።
ስለዚህ ካለን ሰዓት አኳያ ኢንጂነር የዚህንም ያንሱልኝ። በቀጣይ የሚከወኑስ አዲስ ፕሮጀክቶች አሉ?
እንግዲህ ቅድም እንዳነሳሁት ሌሎችም ፕሮጀክቶች አሉ ongoing። አንዱ የከተማውን ከተማ ማለት አንዱ ትራፊክን ነው። የትራፊክ ማሳለጫ ፕሮጀክቶች አሉን። መገናኛ ላይ ድሮ የትራፊክ ጽሕፈት ቤት የነበረው ላይ G+20 የሚደርስ ህንፃ አለን። እዛ ውስጥ ደግሞ አጠቃላይ የከተማውን የትራፊክ ፍሰት መቆጣጠሪያ ጣቢያ ጭምር እየተገነባ ያለበትና ይሄም በአሁኑ ጊዜ ከ50% አካባቢ ላይ የደረሰ ፕሮጀክት ነው እና ይሄ አንደኛው ለከተማችን ትልቅ አገልግሎት ከመስጠት አኳያ የሚታይ ነው። ከዚህ በተጨማሪ ሌሎች በዚህ ዓመት ለመጀመር የምናቅዳቸው አንዱ የአገልግሎት ተኮር የሆኑ፣ በሌላ በኩል ደግሞ የስራ ዕድልና የቴክኖሎጂ ሽግግር የሚደረግባቸው ፕሮጀክቶች አሉን። የአገልግሎት ተኮር የምንላቸው ሁለት ፕሮጀክቶች አሉን በአሁኑ ጊዜ። እንግዲህ አዲስ አበባ እንደምትመለከቱት በጣም 11 ክፍለ ከተሞች አሉት፣ 120 ወረዳዎች አሉት። እነኚህ ሁሉ በክፍለ ከተማ ደረጃ ያሉት ክፍለ ከተማ ጽሕፈት ቤቶች ተገንብተዋል። በ central ማዕከላዊ ደረጃ ያሉት ግን በየቦታው ተበታትነው ነው የሚገኙት። ስለዚህ ህብረተሰባችን አገልግሎት የሚያገኘው በተበታተነ ሁኔታ ነው የሚሆነው። ይሄን ወደ አንድ ቦታ አምጥቶ ዘመናዊ የከተማው የ21ኛ century ህንፃና የአገልግሎት መስጫ ጣቢያ የመገንባት ስራ አጠናቀን አሁን ጨረታው እየተገመገመ ነው ያለው። በቅርብ ቀን ወደ ውጤት እንደርሳለን።
መልካም፣ እንግዲህ የሜጋ ፕሮጀክቶች ቢነሱ በጣም በርካታ ሰፊ እንደሆኑ ታሳቢ ይደረጋል። ነገር ግን እዚህ ድረስ ስቱዲያችን ተገኝተው ኢንጂነር ላደረሱን ሀሳብ እጅግ አድርጌ ነው የማመሰግነው። ካለን ሰዓት አኳያ በዚሁ እንቋጨው። በሌላ ጊዜ የምንገናኝ ይሆናል። መልካም ምሽት።
እሺ፣ አመሰግናለሁ። አመሰግናለሁ።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ።
ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
ኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋር 2 ሰዓት ላይ ዳግም እንገናኛለን። መልካም ምሽት።